ክርስቲያናዊ የልጆች አስተዳደግ ምን መምሰል አለበት ይላሉ?
እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በእግዚአብሔር ስም እንደምን ዋላችሁ? እንደምን ሰነበታችሁ? እንደምን አመሻችሁ? እግዚአብሔር አምላካችን ስሙ የተመሰገነ ይሁን። ያው ከዚህ በኋላ ጥያቄውን ቁጭ ብዬ እንድመልስ መልካም ፈቃዳችሁን እጠይቃለሁ። ፈቅዳችኋል? እሺ፣ እግዚአብሔር ይስጥልን። ጥያቄው በጣም እጅግ ወሳኝ ጥያቄ ነው። ወቅታዊም ነው፣ አስፈላጊም ነው። ያው ይህንን ችግር ልጆች የወለዳችሁ እያሳደጋችሁ ያላችሁ ታውቁታላችሁ። ማይኩን ብንሰጣችሁ ከኛ የበለጠ የመፍትሄ ሀሳቦችን ልትሰጡ እንደምትችሉ እንገምታለን። ግን መነሻው እዚህ ከተነሳ ቤታችሁም ስትገቡ ታብላሉታላችሁ። ማድረግ ያለባችሁንም ነገር ለማድረግ የበኩላችሁን ጥረት ታደርጋላችሁና ጥያቄዋን ሙሉውን መልስ ያገኛል ማለት አይደለም። ጥያቄ በባህሪው በአንድ ጊዜ ሙሉ መልስ አያገኝም። በተለይ ስነ ምግባር ነክና ሃይማኖታዊ ነክ የሆነ ጥያቄ እየዋለ እያደረ ምስጢሩ እየገባን እየሰረጸን በሄደ መጠን ነውና የምንረዳው። ለዛሬ አንስተነው ሁላችሁም የየራሳችሁን ድርሻ ይዛችሁ መሄድ ከቻላችሁ ሌላውን ጊዜ ችግሩን መቅረፍ ላይ አብረን በጋራ እንረባረባለን። ያን ለማድረግ ያህል እንደው እንደ መነሻ ይሆን ተብሎ ነው። የክርስቲያን ልጆች አስተዳደግ ምን መምሰል አለበት የሚል ነው ጥያቄው። እንግዲህ ይህንን ጥያቄ ከመመለሳችን አስቀድሞ መጀመሪያ ክርስትና ምንድን ነው የሚለውን በጨረፍታ ማየት ያስፈልጋል። የክርስቲያን ልጆች ክርስትናውን መስለው ነው የሚኖሩት። ክርስትናው ከክርስቶስ የተቀበልነው፣ ክርስቶስን መስለን የምንኖረው፣ ራሳችንን ለሌላው አሳልፈን የምንሰጥበት፣ ፍቅራችንን የምንገልጥበት፣ ከሁሉም ነገራችን በላይ የሆነ ወሳኝ ነገር ነው። እንግዲህ የክርስቲያን ልጆችን ስናይ መጀመሪያ ክርስትናውን፣ ከዚያ ደግሞ ወላጆችን፣ ከዚያ ልጆችን ነው የምናገኘው። ልጆች የወላጆች ውጤቶች ናቸው። አባቶች ወላጆቻቸው ክርስትናውን በአግባቡ የሚኖሩት ከሆነ ልጆች አባቶቻቸውን መምሰል አይቸግራቸውም። ልጆች አእምሯቸው አዲስ ነው፣ ነጭ ወረቀት ነው። ያዩትን ሁሉ ይቀበላሉ። የተመለከቱትን ሁሉ ወደ ተግባራዊ ያደርጋሉ። ያው አስተውላችሁ ከሆነ ወደ ቤተክርስቲያን ስትመጡ ቤተክርስቲያን ላይ ስትሰግዱ እነሱም ይሰግዳሉ። ስታደርጉ ያያችሁትን ነው የሚያደርጉት። ብድግ ይሉና ያያሉ። አሁንም ድፍት እንዳላችሁ ከሆነ ተመልሰው ድፍት ይላሉ። ይላሉ አይሉም እናቶች? ቀና ብላችሁ ቆማችሁ እጃችሁን ለጸሎት ከዘረጋችሁ እነሱም እጃቸውን ይዘረጋሉ። ጸሎት ስታደርጉ ስታነበንቡም ካዩ እናንተ የምትሉትን ፍሬ ነገር ባያውቁትም ከንፈራቸውን ያንቀሳቅሳሉ፣ እጃቸውን ይዘረጋሉ። ያዩትን ነው። ስለዚህ የክርስቲያን ልጆች አስተዳደግ አባቶቻቸውን፣ እናቶቻቸውን፣ ወላጆቻቸውን ነው የሚመስል። ሌላ ከየትም ሊመጣ አይችልም። ዛፍ ማን ነው ፍሬ ዛፉን ይመስላል። ዛፉ መራራ ከሆነ ፍሬውም መራራ ነው። ዛፉ ጣፋጭ ከሆነ ፍሬውም ጣፋጭ ነው። መዓዛው፣ ፍሬው፣ ጣፋጭነቱ ከግንዱ የተነሳ የሚወሰድ ነው። አሁን የልጆችን የስነ ምግባር መበላሸትና ሌላውን ነገር ስናወሳ ይህን ከየትም የወረሱት አይደለም፣ ከወላጆች ያገኙት ነው። ለትውልዱ ስነ ምግባር ጉድለት ትውልዱ ብቻውን የሚደቆስበት ምክንያት ምንም የለም። አባቶቹን እናቶቹን ነው የሚመስል፣ ከእናቶቹ ያየውን ነው። ስለዚህ ምንጩ ከደፈረሰ እታች ያለው ወራጅ ይደፈርሳል። ምንጩ ከላይ ድፍርስ ከሆነ እታች ላይ ንጹሕ ውሃ መጠበቅ በጣም አድካሚ ነው የሚሆነው። ማንን ነው እየመሰለ ያለው? ወደፊትስ ማንን መምሰል አለበት? ትውልዱ እንዲስተካከል ማን ይስተካከል የሚለው ላይ መወያየት አስፈላጊ ነገር ይመስለኛል። ከላይ ያለው አባቶች፣ እናቶች የተስተካከለ የክርስትና ሕይወት፣ ስነ ምግባር ያለው ሕይወት የሚኖሩ ከሆነ ልጆች ከዚያ አይወጡም ብዬ አምናለሁ። የማህበረሰብ ውጤቶች ናቸው። የወላጆች ውጤቶች ቅርንጫፎች ናቸው። ግንዱ ከጠመመ ቅርንጫፉም አብሮ ያው ጠመም ብሎ ግንዱ በዘመመበት ነው ጥላው የሚያርፈው እና ከላይ ግንዱን ቢስተካከል ቅርንጫፎቹም እንዲስተካከሉ ግንዱ አስተዋጽኦ ቢያደርግ ክርስቲያኖች አባቶች፣ እናቶች ክርስቶስን መስለው አባቶቻቸውን መስለው ቢኖሩ ልጆችም እንዲመስለው ሊያድጉ ይችላሉ እና የልጆች አስተዳደግ እንዴት ይምሰል የሚለው አባቶች ተስተካክለው ልጆች አባቶቻቸውን መስለው ይደጉ። አብርሃም በሃይማኖት ጠንክሮ የኖረ በሃይማኖቱ የታወቀ የስነ ምግባር ሰው ስለነበረ ልጁ ይስሐቅ እሱን ይመስላል። እንዲያውም ከአብርሃም ይልቅ ይስሐቅ ከፍ ይላል። ለምን? አብርሃም ለአባቱ አብርሃም ለእግዚአብሔር ታዟል። ልጁን መስዋዕት አድርጎ ለማቅረብ ወስኗል። ይስሐቅ ግን ለእግዚአብሔርም ለአባቱም ታዝዟል። በራሱ ላይ ወስኗል። በራሱ ላይ የሚወስን መስዋዕት አድርጌ ላቀርብ ነው ቢባል እንኳ እሺ የሚባል ልጅ ማፍራት ማሳደግ የሚቻለው ከላይ ያለው አባቱ ግንዱ አብርሃም የተስተካከለ ሲሆን ነውና አባቶች፣ እናቶች ለወቀሳ አይደለም ለመነጋገር ለመወያየት ያህል ችግሩ የሕፃናቱ የልጆቹ ብቻ አይደለም። ብዙ አካላት ለትውልዱ መጥፋት ተጠያቂ። ስለዚህ ከላይ ያለው ቢስተካከልና ከላይ ያለው ተስተካክሎ ክርስቶስን መስሎ ክርስትናውን ቢኖር ልጆችም በዚያ መልኩ ቢያድጉ ይሻላል የሚል ሀሳብ መስጠት ነው የምፈልገው። እግዚአብሔር ይስጥልኝ።
ንገረኝ አባቴ የእምነቴ ምስጢር የቀደመችውን የተዋሕዶ ነገር።
አመሰግናለሁ። እንደምን ቆያችሁ? እንግዲህ ሊቁ መምህራችን ወንድማችን መጋቤ ብሉይ ምስጢረ ሥላሴ በደንብ ነግረውናል። በአጠቃላይ ጥቅል ሀሳቡን አሁን የልጆች አስተዳደግ ክርስቲያናዊ አስተዳደግ የሚለውን ይህን ሁሉ ጥቅል ሀሳቡ ያው ስነ ምግባር የሚለው ነገር ነው። በዚህ ውስጥ የተካተተ ነው ሁሉም ነገር ማለት ነው። እና ያው ስነ ምግባር እንደው ስነ የሚለው በተለምዶ ሁላችንም እናወራዋለን። ዓለማዊው መንፈሳዊም ዓለም ስነ የሚለውን ምግባር የሚለውን ነገር ይህን አረፍተ ነገር ሁሉም ያወራዋል። እንግዲህ ያው እንደምንመለከተው ስን ማለት ያው ውበትን ያመጣል ማለት ነው። መልካምነትን ነው የሚተረጉምልን ማለት ነው። እርግጥ ሁለት ግሶች አሉ። ብዙ ሲያከራክር ሁለቱም አንድ አይነት ሀሳብ ስለሚሰጡ በሁለቱም ሊቃውንት ይስማማሉ። አሁን ስነ ፍጥረት እንላለን፣ ስነ ምግባር እንላለን። አሁን ስነ የሚለውን ቅጽል ለብዙ ነገር እንሰጠዋለን ማለት ነው። ስነ ባህሪ እንላለን፣ ለተለያየ ነገር እንሰጠዋለን። ስነ የሚለው የቤተ ክርስቲያኗ ቋንቋ ስለሆነ ሰናየ አማረ፣ ተሰናወ ተስማማ፣ እነዚህ ሁለት ግሶች ወደ አንድ ስናመጣቸው ሰናየ አማረ የምንለው ያማረ ምግባር ማለት ነው፣ ያማረ ስራ ማለት ነው። ስነ ምግባር ለሚለው ስንሰጠው ደግሞ እንደገና ተሰናወ የሚለው ነገርም ስንተረጉመው ይህንን የሚያመጣልን ምንድን ነው? የተስማማ መልካም የሆነ የማይጎረብጥ በሚለው ሁለቱ ተወራራሽ ስለሆኑ በሁለቱንም ግሶች ብንጠቀም ችግር የለውም ብለው የአንድምታ ሊቃውንት አባቶቻችን የግዕዝ ምሁራን ይህንን ያስተምሩናል ማለት ነው። እና አሁንም ስነ ፍጥረት ማለት የተስማማ ብለን ተሰናአው ባለው ስንተረጉመው አራት ነገሮችን አስማምቶ ውብ አድርጎ ፈጥሮታል እግዚአብሔር የሰው ልጅ ማለት ነው። ስንት ነገር የሚገርማችሁ አራቱ ነገሮችም አይስማሙ። አራቱ ነገሮች እንዲሁም በተፈጥሮ ማንም ተነስቶ ሊያስማማቸው አይችልም። የማይስማሙ ነገሮችን ግን እግዚአብሔር አስማማቸውና አንድ ሆኑ። አንድ ሆነው ደግሞ ምን ተብለው ተጠሩ? ሰው የሚል ስም ተሰጣቸው። ምን የሚል ስም? ሰው የሚል። አሁን እነኚህ ዘውቶሙ እሳት፣ ነፋስ፣ ማይ ወመሬት ነው። ያው እሳት፣ ነፋስ፣ ውሃ፣ መሬት ነው። ያው አራት የምንላቸው ማለት ነው። እንግዲህ እርግጥ በፍጥረት መጻሕፍቱም በዘልደቱም በኩፋሌውም እንደገና ሱቱኤል ዕዝራ በተባለው መጽሐፍም ላይ ስትመለከቱ እስመ ምድር አንተ አዳም አንተ መሬት ነህ ይላል። አዘዛ እግዚአብሔር ለምድር ከመ ታውፅኦ ለአዳም በሥጋ ብእሲ፣ እንዲሁም ስጋ ለብሶ ሰውን እንዲታወጣ ምድርን አዘዛት ይላል። በምድር ይጠራ እንጂ እግዚአብሔር ከምድር አፈር ሰውን ሰራው ይላል ዘፍጥረትም ላይ ስታነቡና ይሄ ሁሉ ግን ስንተረጉመው ምድር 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 እያለ ነው መጽሐፍ ቅዱስ የሚገልጸው። ሶስቱ የት ሄዱ? ነፋስ፣ እሳት፣ ውሃ የት ሄዱ የሚለው ስንመለከተው የምድር አካል ስለሆኑ ነው። በአንዱ ሁሉንም መጥራት ማለት ነው። የምድር አካል ስለሆኑ ሶስቱን በውስጥ ታዋቂነት ጠቅሎ ምድር ብሎ ይጠራዋል መጽሐፍ ቅዱስ ማለት ነው። ወደ ዝርዝሩ ግን ስንገባ አራት የማይስማሙ ነገሮችን አስማምቶ ሰው አደረገው እግዚአብሔር ነው። ስለዚህ ተሰናወ ስንል የተስማማ ያማረ የማይጎረብጥ ፍጥረት ማለት ነው። ውብ የሆነ ፍጥረት የሚለውን ነው። እሳትና ውሃ አይስማሙም በጭራሽ። ምን አይሉ? አይስማሙም። ምክንያቱም ተቃራኒ ናቸው። እሳት ውሃውን ምን ያደርገዋል? ያደርቀዋል፣ ያቃጥለዋል። እንደገና በአንጻሩ ደግሞ ውሃ ደግሞ እሳቱን ምን ያደርገዋል? ያጠፋዋል። የሚጠፋፉ ነገሮች ናቸው። በአንጻሩ እንደገና ደግሞ ምድርና ነፋስን ተመልከቷቸው። ነፋስ የምድር ተቃራኒ ነው፣ ምድር የነፋስ ተቃራኒ ነው። እነኚህ ነገሮች ስንመለከታቸው ነፋስ ምድርን እየጠረገ ይወስዳታል። ሳትፈልግ በግዷ ማለት አስገድዶ እየጠረገ ይወስዳታል። ምድርን ማለት ውበቷን ያሳጣታል። በአንጻሩ እንደገና ነፋስን ስንመለከተው ደግሞ ነፋስ መውጫ መግቢያውን የሚያውቀው እግዚአብሔር ቢሆንም ከየትም ይውጣ ከየትም ይግባ፣ ነገር ግን ነፋስ የፈለገው ቦታ እንዳይደርስ ደግሞ ማን ይገድበዋል? መሬት ይገድበዋል። ለምሳሌ እዚህ ቦታ ላይ አሁን ነፋስ የለም፣ እናንተ ሊኖር ይችላል። ለምን ቢባል ህንፃው ገድቦታል፣ ቤተ መቅደሱ ማለት ነው። እዚህ አይመጣም ማለት ነው። ምድር ደግሞ መሬት ነፋስን ስትገድበው ትኖራለች፣ ነፋስ ምድርን ሲጠርጋት ይኖራል። እነኚህ አራት ተቃራኒ ነገሮች ወደ አንድ መጡና ምን ሆኑ? ሰው ሆኑ ማለት ነው። አዎ ሰው ሆኑ ማለት ነው። ስለዚህ ስነ ፍጥረት በሚለው ውስጥ የሌሎቹንም ስነ ፍጥረት ትቼው ዓላማው ዋናው አጀንዳችን ሰው ስለሆነ ወደ ሰው ስናመጣቸው የተስማማ ያማረ ስነ ፍጥረት ነው። እግዚአብሔር አራት ነገርን አስማምቶ በማህፀን እግዚአብሔር ከፈጠረ ከወንድ ዘር ወደ እናት ማህፀን ከላከ በኋላ ከእናት ማህፀን ደም ቀድቶ ሁለቱን አዋህዶ ሰው ያደርጋል ነው። እንደገና ደግሞ ከአራቱ ወደ ሁለት ስናመጣው ማለት ነው። አዎ ኦዘትፌንዎ ለሕፃን እምሐቆ አቡሁ ውስተ ማኅፀነ እሙ ወትጠበልሎ በሰፋድር ረቂቅ ይላል። በነገራችን ላይ ይሄ ቅዳሴ አትናቴዎስ ላይ ነው። አትናቴዎስ የቀዳው ከዕዝራ ሱቱኤል ነው፣ ምዕራፍ 9 ላይ ከሱ ብሉይ ኪዳኑ የተቀዳው ስነ ፍጥረት ምርምር ይሄ ምንድነው ስነ ተፈጥሮን ሲተነትነው ሊቁ ምን አለ? ዘትፌንዎ ለሕፃን እምሐቆ አቡሁ ውስተ ማኅፀነ እሙ ወትጠበልሎ በሰፋድር ረቂቅ። ከአባቱ ዘር ወደ እናቱ ማህፀን ከላክ በኋላ ከእናቱ ማህፀን ደም ትቀዳለህ። ምን ትቀዳለህ? ደም። ወትጠበልሎ በሰፋድር ረቂቅ፣ በረቀቀ እንግዴ ልጅ ትጠቀልለዋለህ። ከጠቀለልከ በኋላ አቤቱ ጌታ ሆይ ይሄ የረቀቀ ነገር ይሄ ሲገርመኝ አለ፣ የሁለቱን ዘር ሰው ማድረግ ሲገርመኝ፣ በማህፀን ደግሞ እናቱ የበላችው ተጭኖ የጠጣችው አንዝዞ እንዳይገለው አንተ ትጠብቃለህ ይላል። ምን ትላለህ? ማህፀን ውስጥ እናትም አትጠብቅም። ድርሻው እሷ ስትመገብ እንጥፍጣፊ ደርሰዋል። እዚያ ውጭ ታምሩ ማንም የሚጠብቀው ማለት ነው? የእግዚአብሔር ስራ ነው ማለት ነው። 9 ወር ከ5 ቀን በዚያ ትጠብቀዋል። በረቀቀ እንግዴ ልጅ ተጠቅልሏል አለ። እናቱ ደግሞ ከምትበላው ከምትጠጣው እንጥፍጣፊ ደርሰዋል። በየት በኩል ነው የሚደርሰው? አንተ ብቻ ነው የምታውቀው። ሐኪም ቤት ስንሄድ የሚነግረን ምንድን ነው? በሕይወት መኖሩ ነው አይደለም? ተደላድሎ መቀመጡ ሊነግረን ይችላል ሐኪም በሕይወት መኖሩን ይነግረናል። በእንግዴ ልጅ ተጠቅልሏል፣ በየት ይመገባል ብንል ግን መልሱ የማን ብቻ ነው የሚሆነው? እግዚአብሔር ብቻ ነው የሚታወቀው ማለት ነው። ስለዚህ በአጠቃላይ እንደዚህ ካደረገ በኋላ 9 ወር በዚህ መንገድ ያስቀምጠው አለ ሊቁ ነቢዩ ዕዝራ ሱቱኤል። 9 ወር እንደዚህ ያስቀምጠው ወደዚህ ዓለም ሲመጣ ደግሞ ይላል ቀጥታ እናቱ የምትበላውን ምግብ መብላት አይችልም። ያ ሕፃን ይችላል? አይችልም። አባቱ የሚበላውን ሕፃን ምግብ መብላት አይችልም። አባቱ ዳቦ የሚበላ ከሆነ ሕፃኑ አይበላም። ከማህፀን እንደመጣ ከጠባብ ወደ ሰፊ ከጨለማ ወደ ብርሃን ከመጣ በኋላ ማለት ነው መመገብ አይችልም ያንን ነገር። እናቱ እንጀራ የምትበላ ከሆነ እንጀራ መመገብ አይችልም። ስለዚህ ምን አለ? ሁሉን አዋቂ ነህና አዳምን ሳትፈጥረው ሁሉን እንዲያዘጋጀልህ ምግቡን፣ መጠጡን፣ መኖሪያውን እንዲያዘጋጅህ አለ። ከእናቱ ጡት ጠፈር ዝናብን አዝንቦ ዓለምን እንደሚመግበው ከእናቱ አካል ላይ ሁለት ጡቶች ያዘጋጀህለት አለ። ጠፈር ዝናብ እንደሚያዘንብ እነኛ ወተት እያዘነቡ እንዲመግቡት ይላል አዘጋጀ። በዚህ እግዚአብሔር ሆይ ይህን ታደርጋ በዚህ ይደንቀኛል ስራ ብሎ አደነቀ። ስለዚህ እግዚአብሔር ይህንን ነገር የማይስማሙ አስማምቶ ፈጠረ። እግዚአብሔር ከአባትና ከእናት ዘር አዋህዶ ፈጠረ። ፈጥሮ ለእናትና ለአባት ሰጥቷል። እግዚአብሔር ለማን ሰጥቷል? ይመናል ለእናትና ለአባት ተሰጥቷል። የእኛ ድርሻስ ምንድን ነው? እግዚአብሔር ይህንን ሰው ከዚህ ካደረሰው የእኛ ድርሻ ምንድን ነው? ጡት ማጥባት ብቻ አይደለም። እንጀራ ማብላት ብቻ አይደለም። ትምህርት ቤት ማስገባት ብቻ አይደለም። ቅድም ሊቁ ገልጸውታል በደንብ አድርገው። በዚህ ብዙም ወደዚህ አልሄድም። የሚያስፈልገው ምንድን ነው? በጥሩ ስነ ምግባር አንጾ ማሳደግ፣ እንዳልኳቸው ውብ በሆነ ስራ ማለት ስነ ምግባር ውብ የሆነ ስራ ሁል ጊዜ ሰዎችን የሚባርክ ልጅ እንዲሆን ማድረግ ማለት ነው። ጸባይ ያለው ማለት ነው።
ብዙ ጊዜ ስለ ስነ ምግባር ሲነገር፣ ስለ ክርስቲያናዊ የአኑሮ ዘይቤ ሲነገር ያው የሚጠቀሱት ዘጸአት 20 ነው። የአስርቱ ትእዛዛተ ኦሪት ማለት ነው። እነሱ ናቸው የሚጠቀሱት። እኔ አስሩን ሳይሆን ጌታችን መድኃኒታችን ኢየሱስ ክርስቶስ ተጠይቆ እስኪ እንዴት አድርገን እናሳድገው ስነ ምግባር ሲባል እንደው ጠቅለል አድርገን ነው ልጅ ምንና ምንን ይዞ ይደግ የሚለውን ይችን ብቻ ለመጠቆም እፈልጋለሁ። ምን ይዞ ይደግ? ስነ ምግባር ዘርፈ ብዙ ነው ትርጉሙ እንዳልኳችሁ ማለት ነው። አኗኗር፣ አረማመድ፣ እንደገናም ደግሞ በዚህ ዓለም ሲኖር በአጠቃላይ ሁሉን ነገር ለሰዎች ማራኪ የሚሆን ውብ የሆነ ስራ ምግባር ያለው ልጅ ማሳደግ ሲሆን ለዚህ ሁሉ መሰረት ግን ጠቅሎ ለስነ ምግባር ዋናው ነገር ምንድን ነው ቢባል ፍቅረ እግዚአብሔርና ፍቅረ ቢጽን ይዞ ልጅ እንዲያድግ ማድረግ ነው። ከዚህ ውጭ የሚሆን ነገር የለም። ብሉይም ተተረጎመ፣ ሐዲስም ተተረጎመ፣ ሊቅም ተፈተተ፣ መነኮሳትም ተረቀቀ። ምንድነው ስነ ምግባር አጠቃላይ መልካም ትውልድ ለማፍራት ፍቅረ እግዚአብሔርና ፍቅረ ቢጽ ያለው ትውልድ መቅረጽ ነው። ምን ያለው? እስኪ ጮክ ብላችሁ ንገሩኝ። ፍቅረ እግዚአብሔርና ፍቅረ ቢጽ ነው። ቅድም እንዳልኳችሁ እኔ አስሩ ትእዛዛትን መዘርዘር አይጠበቅብኝም። ምክንያቱም ጌታችን በወንጌል ተናግሯል። አልዘረዝርም ብሎ ራሱ የተናገረው ነገር አለ። የማቴዎስ ወንጌል ምዕራፍ 22 አንብቡት፣ ቁጥር 26 ጀምሮ ስታነቡ የምታገኙት ነገር አለ። ወመጽአ አሐዱ ጸሐፊ ሀገር፣ አንድ ሊቅ ነኝ የሚል ኦሪትን እንዲሁ በቃሌ ጽፋታለሁ ብሎ የሚናገር በትዕቢት የተወጠረ አንድ ሰው መጣ። ስነ ምግባር የሌለው ሰው ስነ ምግባር ሊጠይቅ መጣ ማለት ነው። የሚገርመው ነገር ጥሩ ነው። ስነ ምግባር የሌለው ሰው ስነ ምግባር ወዳለው መጥቶ መጠየቅ፣ ለዚያውም የሰማይና የምድር ጌታ የሆነ የድንግል ማርያም ልጅ መድኃኔዓለምን ሊጠይቅ መምጣት መታደል ነው። ከሱ መማር ከሱ በላይ ምንም መምህር ስለሌለ ማለት ነው። የሁሉ ምንጭ መነሻው መድረሻው መድኃኔዓለም ስለሆነ መምጣቱ ጥሩ ነው። የሚገርማችሁ ግን ሲመጣ ለፈተና እንጂ የመጣው ለመማር አልነበረም የመጣው። እግዚአብሔር ከዚህ ይሰውረን ሁላችንም ለፈተና ከመምጣት። ቤተ እግዚአብሔር ስንመጣ ለመልካም ነገር ብቻ እኛ ያን ጥያቄ የምንጠይቀው ልንታነጽበት፣ ለሌላው አርአያ ልንሆንበት መልካም ንጹሕ አእምሮ ይዘን መምጣት አለብን ይመናል። አንዳንድ ጊዜ እንዲህ ብዬ ጠይቄ እንደዚህ አደርጋቸዋለሁ፣ እንዲህ አድርጌ ወነጅላለሁ፣ እንዲህ አድርጌ ከሳለሁ ብሎ የሚመጣ ሰው ይሄ በጣም በእውነት እርግማን ነው። እግዚአብሔር ከዚህ ሰውረን ሁላችንም። ቤተ እግዚአብሔር ስንመጣ በንጹሕ ልብ እኛ ስህተት እንኳን ቢኖርብን ያንን እኛን መጥፎ ነገር ለመናገር ወይም መጥፎ ለማድረግ ለማበሳጨት ብላችሁ አትጡም ይመናል። ይሄ ምክንያቱም ከእግዚአብሔር መለየት ስለሆነ ከሰው ሳይሆን ከማን መለየት ነው? ከእግዚአብሔር። እና ይህ ሰው መጣና ምን አለ? ሊቅ ነው ራሱ፣ ኦሪትን አውቃለሁ የሚል ነው፣ የሙሴን ሕግ አውቃለሁ ብሏል። ከመጣ በኋላ ምን አለው? አይኑ ትእዛዝ የዐቢ፣ ከትእዛዛት ሁሉ ማንኛው ትእዛዝ ነው የሚበልጠው? ደስ የሚያሰኘው እግዚአብሔርን በመንግስተ ሰማያት ደስተኛ ሆኖ ለመኖር በእውነት እግዚአብሔርን የሚያስደስት በዚህ ዓለም ሲኖር ለሌላው ውብ የሆነ ምግባር ተብሎ የሚጠቀሰው ከትእዛዛት 10 ትእዛዝ እንዳለ አውቃለሁ አባቴ ሙሴ ጽፏል። ነገር ግን ከነኚህ መካከል የሚበልጠው ዋናው ምንድን ነው? ትእዛዙ ማን ይበልጣል ብሎ ጠየቀው። አሁን ትእዛዝና ትእዛዝ ማበላለጥ አይደለም። ይህን ሲለው አሁን እሱ ያለው ያለ እኔ ሌላ አምላክ አታምልክ፣ የጓደኛህን ገንዘብ አትመኝ፣ ይህን 10 ትእዛዛትን እንዲዘረዝርልን የፈለገው የዚህ ምሁር ስለሆነ ሰውየው ለመፈተን የመጣው። ግን ምን አለው መሰላችሁ ጌታችን ኢየሱስ ክርስቶስ? እንግዲያውስ ከሰማኸኝ ልንገርህ አለው። አፍቅሮ ለእግዚአብሔር አምላክከ በኩሉ ልብከ ወበኩሉ ሕሊናከ፣ በፍጹም ልብህ በፍጹም ሕሊናህ ማንን ውደደው? አምላክ እግዚአብሔርን ውደደው። በፍጹም ልብህ በፍጹም ሐሳብ በሙሉ ማንነትህ ማንን ውደደው አለ? እግዚአብሔር አምላክን ውደደው አለ። ምክንያቱም ካለመኖር ወደ መኖር አምጥቶ ፈጥሮ እንዳይረብህ እንዳይጥምህ እንዳይጠማህ መግቦ አጠጥቶ እንዳትታረዝ አልብሶ የሚያኖርህ እግዚአብሔርን በፍጹም ውደደው አለ። ይህን የሚያደርግ በዚህ ዓለም ሌላ የለምና ነው። ይህን ካለው በኋላ ስትወጣ ስትገባ የሚጠብቅህ ማለት ነው። ዝርዝሩ ስንመለከተው እግዚአብሔርን የምንወድበት ከሕሊና በላይ ነው። መቼም በእኛ በደካሞቹ ተገልጾ አያልቅም። እግዚአብሔር ለእኛ ያደረገልን የምንወድበትን ልንወድበት የሚገባው ነገር ብዙ ነው። ስለዚህ ይህን ካለው በኋላ ውደደው አለ። ማለትና ሌሊትን ክረምትና በጋን እያፈራረቀ ሁሉን አሟልቶ የሚያኖርህን እግዚአብሔርን በፍጹም ልብ ውደደው ካለው በኋላ ይችንማ ከልጅነቴ ጀምሮ ሳደርጋት ኖሬያለሁ አለ። ግን አላደረጋትም። ቢያደርጋት እኮ ፈጣሪውን ሊፈትን አይመጣም ማለት። ለምንድን ነው የመጣው? ለፈተና አይደል የመጣው? አዎ፣ በፍጹም ልብ እግዚአብሔርን ውደደው ሲለው አምላካችን ምን አለ መሰላችሁ? ይችንማ ከልጅነቴ ጀምሮ የዕለት የዕለት የዘወትር ስራዬ ናት። አምላኬን በፍጹም ልቤ በፍጹም ሕሊናዬ እወደዋለሁ አለ። እየዋሸው ነው እግዚአብሔር። ይህን ካለ በኋላ ቀጠለና ሌላ ካለ ንገረኝ እዚህ ጋር የምጨምረው፣ ይህንን በጣም ከልጅነቴ ጀምሮ እሰራዋለሁ አለ። ቀጠለና ምን አለው? አፍቅር ቢጸከ ከመ ነፍስከ፣ ጓደኛህን እንደ ራስህ ምን በል ውደድ አለው። ሁለተኛዋ ይችን የምትመስላት ትእዛዝ ይቺ ናት አለው። ይችንማ ከልጅነቴ ጀምሮ ስፈጽማ ኖሬያለሁ አለ። አሁን ለውሸት ነው የመጣው ሰውየው፣ ለፈተና ነው የመጣው፣ ከልቡ አይደለም ሊማር የመጣው። ስለዚህ ይችንም ከልጅነቴ ጀምሬ ጓደኛህን እንደ ራሴ እወደዋለሁ አለ። እንደ ራሴ ምን እለዋለሁ? እወደዋለሁ አለ። ይህን ሲል ከዚህም በኋላ አስርቱ ትእዛዛተ ኦሪትን መዘርዘር አላስፈለገም። ለስነ ፍጥረት ማነው ለስነ ምግባር የግድ በጥቅሉ ምን አለው? እስመ በእላ ክልኤቲ ትእዛዛት ተሰቅሉ ኦሪት ወነቢያት ነው ወንጌል የሚለው። እንግዲያውስ ራስህን ጓደኛህን እንደ ራስህ ከወደድክ፣ ፈጣሪን በፍጹም ልብ በፍጹም ሕሊና ከወደድክ አለው ሌላ ሕግ አያስፈልግም። ኦሪትም ነቢያትም ብሉይም ሐዲስም ሊቁም መነኮሳቱም ገድሉም ድርሳኑም ሁሉም በዚህ ተከናውኗል አለው። ሌላ ዝርዝር አያስፈልግም። ለምን መሰላችሁ? አሁን በፍቅረ ቢጽና በፍቅረ እግዚአብሔር አስሩ ትእዛዛት ተካተቱ ማለት ነው። ለምሳሌ የመጀመሪያው ሕግ ምንድን ነው? ከሕግጋት ሁሉ የሚበልጥ የመጀመሪያው ሕግ ማለት ነው። የሕግ ሁሉ ርዕስ ምንድን ነው ቢባል ያለ እኔ ሌላ አምላክ ምን አትበል። ይሄ ነው። ይሄ ሳይኖር ሌላ ሕግ የለም። በነገራችን ላይ ዘጠኙ ሕግጋት ትርጉም ሊኖራቸው የሚችለው ኢታምልክ የሚለው ሲከበር ነው። ይህንን የማያምን ሰው ዘጠኙ ቢጠብቅ ጽድቅ የለውም። ለምን መሰላችሁ? ዘጠኙ የሚጠብቁት አንዱን ስለሆነ። ከቃሉ ጋር ናችሁ። ዘጠኙ ስራቸው ምንድን ነው? እስኪ ንገሩ። አሁን ነገርኳችሁ እኮ። ዘጠኙ ስራቸው ማንን መጠበቅ ነው? አንዱን መጠበቅ ነው። ያ የሚጠበቀው ማን ነው? እሱ ያለ እኔ ሌላ አምላክ ምን አትበል አታምልክ ነው። በዚህ በመጽሐፈ ሄኖክ ትርጓሜ ላይ ሊቃውንት ምን አለው? 40 መስኮት ያለው አንድ ቤት ቢኖር አለ አንዱ ክፍት ሆኖ 39ኙን ዘግቶ ቢተኛ ሰውየው ከጥቃት አይድንም ይላል። ለምን? 39ኙ ስለተዘጋ አያድንም። አንዱ ምን ስለሆነ ነው? ክፍት ስለሆነ ነው። ከመከራ አያድንም ይላል። 39 መስኮት ምንም ትርጉም የለውም ማለት ነው። አንዱ ከተከፈተ በዚያ ሊጠቃ ስለሚችል ቤቱ ማለት ነው። ስለዚህ ምን አለ? ኢታምልክ የሚለው ያለ እኔ ሌላ አምላክ አታምልክ የሚለው ሕግ ከተሻረ ዘጠኙ ሊያድን አይችልም። ከእግዚአብሔር ጋር ሊያገናኝ አይችልም። እግዚአብሔርን የማያመልክ ሰው እናት አባቱን ሊያከብር ስለማይችል አክብር ነው የሚለው፣ ሰንበትን ሊያከብር ስለማይችል ማለት ነው። በአጠቃላይ በፍቅረ ቢጽና በፍቅረ እግዚአብሔር በእነኚህ ሁሉም ተካቷል። ይህንን ከያዝ እዚህ የበለጠ ሌላ መልካም ምግባር አይጠበቅብህም ማለት ነው። በዚህ የተካተተ ነው ምግባር መልካም። ስለዚህ ፍቅረ ቢጽና ፍቅረ እግዚአብሔርን ምዕመናን ልጆቻችንን ይህንን እያስተማርን በዚህ ልጆቻችን ሁል ጊዜ የዘወትር ቋንቋቸው ሆኖ ሊኖሩ ያስፈልጋል። ፍቅረ ቢጽና ፍቅረ እግዚአብሔር። ፍቅረ ቢጽ ካለው እኮ ኢትቅትል ነፍሰ የሚለው ነፍስ የሚገል የለም። የሚገለው ማን ነው ይባል? ጓደኛው ነው የሚገለው። ሌላ ከሰማይ እየመጣ የሚገደል ሌላ በአየር ላይ ያለ የሚንቀሳቀስ ፍጥረት የለም እኮ። ኢትቅትል የሚለው ጓደኛን አትግደል ነው፣ ወንድምህን አትግደል ነው። ፍቅረ ቢጽ ያለው ሰው ወንድሙን አይገልም። ፍቅረ ቢጽ ያለው ሰው የወንድሙን ገንዘብ አይመኝም። ፍቅረ ቢጽ ያለው ሰው የወንድሙን ሚስት አይመኝም። ፍቅረ እግዚአብሔር ያለው ሰው ደግሞ ኢታምልክ የሚለውን አይሽርም። እግዚአብሔር የሚወድ ሰው ፈጣሪን አያሳዝንም ማለት ነው። እግዚአብሔር ያዘዘውን ተረጉማልና በፍቅረ ቢጽና በፍቅረ እግዚአብሔር ታንጾ ያደገ የሚያድግ ትውልድ ያስፈልጋል። ይሄ ደግሞ አንደኛ የወላጅ፣ ሁለተኛ የሃይማኖት አባቶች። ጳጳሳት የለም፣ ቆሞሳት የለም፣ መምህራን የለም፣ ዲያቆናት የለም። በቃ ሹመታችን ሌላ አጀንዳ የለውም። አጀንዳው ምንድን ነው ቢባል ትውልዱን ማስተማር ነው፣ ማነጽ ነው። በፍቅረ ቢጽና በፍቅረ እግዚአብሔር ማስተማር ይሄ ነው የተጠራንበት ዋናው ዓላማው ይሄ ነው። ስልጣንም ከዚህ በላይ የሆነ ስልጣን የለም። አዎ ስለ ራሳችን ክብር ብቻ ልንጨነቅ ሳይሆን ዝቅ ብለን ዋናው ዓላማው የእኛ ክብር ራሳችን ሌላውን ቀጥተን አክብሩን ስላልን ሳይሆን በእግዚአብሔር ዘንድ ልንከበር የምንችለው እግዚአብሔር የፈጠረውን የሰው ልጅ አክብረን በፍቅረ እግዚአብሔርና በፍቅረ ቢጽ ስናሳድግ ነው። ስለዚህ በዚህ ሁላችንም ከላይ እስከታች ያለ ነው በተለያየ የመንግስትም ድርሻ ነው፣ የሃይማኖት መሪዎችም የዓለም መሪዎችም ግዴታቸው ነው። በፍቅረ ቢጽና በፍቅረ እግዚአብሔር ወደድንም ጠላንም በየትኛውም ሳይንስ ብንራቀቅ ወጣም ወረደም ሳይንስ ከመጽሐፍ ቅዱስ የተወሰደ እንጂ ከሳይንስ የተወሰደ መጽሐፍ ቅዱስ የለም። በየትኛውም ሕግ ሳይንስ ራሱ ስም ሳይኖረው መጽሐፍ ቅዱስ ነበረ፣ የእግዚአብሔር ሕግ ነበረ ማለት ሳይፈጠር ማለት ሳይንስ ሳይፈጠር የማን ሕግ ነበረ? የእግዚአብሔር ሕግ ነበረ። አዎ። ስለዚህ ሁሉም የተቀዳው እዚያ በኋላ ዓለም በሚመቸው የራሱን ፍልስፍና እየፈለሰፈ የራሱን ትምህርት ቀጠለ። ዙሮ ዙሮ ወጣንም ወረድንም በዚያው በቅዱስ መጽሐፍ መመራት ለክርስቲያን ብቻ አይደለም፣ ለዓለም ሁሉ መፍትሄ ቅዱስ መጽሐፍ ነው። ቅዱስ መጽሐፍ ነው። ዓለም የሚባለው ፖለቲካ ተምሮ ነው። ሌላ ምን ታምር የለውም እኮ እውነታውን ስንናገር ማለት ነው። መጽሐፍ ቅዱስ ተምሮ የሚባል ዓለም የለም። ለምን ቢባል ፍቅረ እግዚአብሔርና ፍቅረ ቢጽን ስለሚያስተምር። ስለዚህ ሰዓት እንዳልፈጅ እንደዚህ አይነት በፍቅረ እግዚአብሔር በፍቅረ ቢጽ የታነጸ ትውልድ ለቤተ ክርስቲያን ብቻ ሳይሆን ለዓለም ያስፈልጋታል ማለት ነው። ይህን እንድናደርግ እግዚአብሔር ይርዳል።
ቃለ ሕይወት ያሰማልን።